ሌላን ሰው disrespect ማድረግ፣ ሌላን ሰው መናቅ፣ ከኔ በላይ ሰው የለም ማለት፣ ራስን ከመጠን በላይ ከፍ ከፍ ማድረግ እና ሌሎችን ማጣጣል የትክክለኛው በራስ መተማመን መገለጫዎች በጭራሽ አይደሉም። እንደነዚህ የሚያደርጉ ሰዎችን ካያችሁ እነዛ ሰዎች ትክክለኛ በራስ መተማመን የላቸውም። እንደውም የሆነ insecure የሚያደርጋቸው ነገር አለ። So ያ ነገር እንዲታወቅባቸው ስለማይፈልጉ ሌላን ሰው ማጣጣል፣ ሌላን ሰው ማዋረድ፣ ሌላን ሰው ማንቋሸሽ፣ ትምህርት ቤትም ካያችሁ bully ማድረግ ምናምን ምናምን፣ እነዛ ልጆች በቃ ትክክለኛው በራስ መተማመን የላቸውም። ትክክለኛ በራስ መተማመን ያለው ሰው በጭራሽ እንደዛ አያደርግም። ምኞት አማረ እባላለሁ። በዛሬው ቪዲዮ ስለ self confidence በደንብ አድርገን እናወራለን። ትክክለኛው self confidence ምንድን ነው? Self confidence ኣችንን እንዴት ማሳደግ እንችላለን? ወይም ደግሞ self confidence አለን ብለን የምናስብ ከሆነ ራሱ ትክክለኛው self confidence ነው ያለኝ ወይስ fake ኡ self confidence ነው ያለኝ የሚለውን ነገር በዛሬው ቪዲዮ በደንብ አድርጋችሁ እንድታዩ አደርጋችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ሌሎችን መናቅ፣ ሌሎችን disrespect ማድረግ ትክክለኛው በራስ መተማመን አይደለም ካለ በራስ መተማመን በራሱ ምን ማለት ነው? እዚህ ጋር እንድታውቁልኝ የምፈልገው ነገር ሌሎችን መናቅ፣ ሌሎችን bully ማድረግ ብቻም ሳይሆን ህይወታችሁ ላይ የሆነ ነገር ሲፈጠርባችሁ ዓለም ተገለበጠች፣ አበቃልኝ ብላችሁ የሆነ የማይሆን ነገር ውስጥ የምትገቡ ሰዎችን ካላችሁ በራስ መተማመናችሁን ማሳደግ አለባችሁ። ሌሎች ላይ በምናደርገው ነገርን ብቻ ሳይሆን እኛ ላይ በሚፈጠርብን ነገር አበቃልኝ፣ በቃ አለቀልኝ ብለን የምናስብም ሰዎች ከሆንን በራስ መተማመን የለንም ማለት ነው። በነገራችሁ ላይ ትክክለኛው በራስ መተማመን የሚመጣው ከፈጣሪያችሁ ጋር ካላችሁ connection ነው። ምክንያቱም ከፈጣሪ ጋር more አሪፍ የሆነ ግንኙነት ሲኖራችሁ፣ አምላካችሁ ምንም ነገር ማድረግ እንደሚችል ስታምኑ በተፈጠረ በእያንዳንዱ ነገር ተስፋ አትቆርጡም። በቃ በቃልኝ አትሉም። ወይንም ደግሞ ሌሎች ሰዎችን disrespect አታደርጉም። Like ለምን ይህንን እንደምላችሁ ታውቃላችሁ? የትኛውም እምነት ተከታይ ልትሆኑ ትችላላችሁ። የእስልምናም ክርስትና እምነት እስካላችሁ ድረስ የትኛውም እምነት ቢሆን ሌላን ሰው respect እንድታደርጉ ነው የሚነግራችሁ። ትሁት እንድትሆኑ ነው የሚነግራችሁ። በዛውም ልክ ደግሞ እንዳትፈሩ ነው የሚነግራችሁ። Strong የሆነ relationship ሲኖራችሁ ሌላውንም disrespect አታደርጉም፣ እራሳችሁንም disrespect አታደርጉም፣ በራሳችሁም ተስፋ አትቆርጡም ማለት ነው። ስለዚህ በራስ መተማመን ማለት በራሱ ምን ማለት ነው የሚለውን ነገር ስናይ በራስ መተማመን ማለት ምንም ስህተት አለመስራት፣ ምንም ነገር አለማጥፋት፣ ፍጹም መሆን ማለት በጭራሽ አይደለም። በራስ መተማመን ማለት ህይወታችሁ ላይ የሆነ ነገር ይፈጠራል አይደለ? በቃ በህይወታችሁ የሆነ ጊዜ ልትወድቁ ትችላላችሁ፣ የሆነ ጥፋት ልታጠፉ ትችላላችሁ። ነገር ግን በሚያጋጥማችሁ ነገር፣ በምታጠፉት ጥፋት፣ ህይወታችሁ ላይ happen በሚሆነው ነገር ይህንን ነገር እንዴት ልወጣው እችላለሁ፣ ከዚህ ነገር እንዴት ላልፍ እችላለሁ፣ ይህንን ነገር እንዴት ላስተካክለው እችላለሁ ብላችሁ ድጋሚ መነሳት ስትችሉ ያንን በራስ መተማመን እንለዋለን ማለት ነው። ስለዚህ ትክክለኛው በራስ መተማመን ማለት like ሰው መሆናችሁን ማወቅ ማለት ነው። በቃ የሰው ልጆች ነን፣ ልናጠፋ እንችላለን፣ ልንሳሳት እንችላለን፣ ግን ደግሞ ልናስተካክለው እንችላለን። ያንን ነገር ልናሻሽለው እንችላለን። ያንን ነገር ማመን ስንጀምር በሚያጋጥመን በማንኛውም የህይወት ውጣ ውረድ ያንን ነገር መለወጥ እንደምንችል፣ ብንወድቅም መነሳት እንደምንችል ማሰብ ስንጀምር፣ ማመን ስንጀምር ያኔ ትክክለኛው በራስ መተማመንን እያሳደግን እንመጣለን ማለት ነው። በራስ መተማመናችሁን ለማሳደግ ስትጀምሩ፣ ሰው ፊት ወጥታችሁ ለማውራት፣ like public speaking ለመለማመድ ስትሞክሩ፣ ስብሰባዎች ላይ ለማውራት ስትሞክሩ፣ በቃ በራስ መተማመናችሁን ለማሳደግ ስትሞክሩ በጣም ብዙ እንቅፋት የሚሆንባችሁ ነገር አለ። ጓደኞቻችሁ ሊሆኑ ይችላሉ፣ ቤተሰቦቻችሁ ሊሆኑ ይችላሉ፣ ሰዎች ሊሆኑ ይችላሉ። ራሳችሁ ለማሻሻል ስትሞክሩ ሁሌም እንቅፋት የሚሆኑባችሁ ነገሮች አሉ። ከምንም በላይ ግን በህይወታችን ላይ በጣም ትልቁ እንቅፋት ራሳችን ነን። ለራሳችን ራሳችን ነን። እናንተ ውስጣችሁን ካሳመናችሁት በቃ መለወጥ እችላለሁ፣ በራስ መተማመኔን ማሳደግ እችላለሁ ብላችሁ ካመናችሁ መቀየር ትችላላችሁ። ምንም ያቅታችሁ ነገር የለም። ስለዚህ ዋናው ራስን ማሸነፍ፣ ለራሳችሁ መንገር፣ በቃ ይህንን ነገር ላደርገው እችላለሁ፣ ላሸንፈው እችላለሁ ብላችሁ practice ማድረግ እና ሌሎች ሰዎች mood ቢይዙባችሁ አታውጡም። ምክንያቱም በራሳችሁ ስላመናችሁ ከጊዜ ወደ ጊዜ ልትሻሻሉ እንደምትችሉ ስለምታውቁት በጭራሽ ተስፋ አትቆርጡም ማለት ነው። ራስ መተማመን like አዲስ ነገር እንደመማር ነው። ስለዚህ የሆነ አዲስ ነገር እንደመለማመድ ስለሆነ በጭራሽ ተስፋ ልትቆርጡ አይገባም። በአንድ ጊዜ የምታዳብሩት ምናምን አይደለም፣ ያ ego ነው የሚሆነው። ስለዛ ትክክለኛው በራስ መተማመን ሲኖራችሁ እንደውም ይበልጥ humble እየሆናችሁ ነው የምትመጡት እና like እንደዛ እያደረጋችሁ self confidence ኣችሁን ማዳበር ትችላላችሁ። Self confidence ቀስ በቀስ እያደገ የሚመጣ ነገር ስለሆነ በጭራሽ ተስፋ ልትቆርጡ አይገባም ማለት ነው። በራስ መተማመን የዚህን ያክል ለምን አስፈላጊ የሆነ ይመስላችኋል? Like እስኪ አስቡት። የሆነ ነገር ላይ ሀሳባችሁን መግለጽ፣ ጉዳዩ እናንተ የሚመለከት የሆነ ስብሰባ ነገር ኖሮ ከዛ ያ ጉዳይ እናንተ የሚመለከት ነው፣ የእናንተን ጥቅም የሚነካ ነው or something እናንተን የሚመለከት ነገር ነው እና እዛ ላይ confidence ስለሌላችሁ or ደግሞ እኔ አሁን ካወራሁኝ ሌሎች ሰዎች ምን ሊሉኝ ይችላሉ፣ ሌሎች ሰዎች ይስቁብኛል፣ አይ ሌሎች ሰዎች እኮ እንደዚህ እንትን ይሉኛል ብላችሁ እናንተን የሚመለከት ነገር የሆነ ነገር መግለጽ እያለባችሁ፣ የሆነ ነገር መናገር እያለባችሁ የምትተው ከሆነ like በጣም ተጎዳችሁ ማለት ነው። ግን በራስ መተማመን ያላቸው ሰዎች like ያወራሉ፣ መጠየቅ ያለባቸውን ነገር ይጠይቃሉ፣ ማድረግ ያለባቸውን ነገር ያደርጋሉ፣ ከዛ መብታቸውን ያስጠብቃሉ ማለት ነው። So እናንተ confidence ስላጣችሁ ብቻ መብታችሁን አታስጠብቁ። ስለዚህ በራስ መተማመን እዚህ ላይ ብቻ ሳይሆን በእያንዳንዱ የህይወት እርምጃችሁ ላይ በጣም ትልቅ የሆነ impact አለው ማለት ነው። ስለዛ በራስ መተማመንን ማሳደግ በጣም ግዴታ የሆነ ነገር ነው። እንደ ምርጫ ልትወስዱት የምትችሉት ነገር ሳይሆን ግዴታ የሆነ ነገር ነው። በራስ መተማመን ሊኖራችሁ ይገባል። በራስ መተማመናችሁን ልታሳድጉ የምትፈልጉ ሰዎች አንዳንድ ነጥቦችን ልንገራችሁ። የመጀመሪያው like ስለ ራሳችሁ ለራሳችሁ ጥሩ ነገር መናገር። ራሳችሁን በመስተዋት ስታዩ ምንድን ነው የሚሰማችሁ? ምንም ጥቅም እንደሌላችሁ፣ እንደማትረቡ፣ like ምንም ዋጋ እንደሌላችሁ ነው የሚሰማችሁ። እንደዛ ከሆነ የምሬን ነው የምላችሁ፣ በደንብ ራሳችሁ ላይ መስራት አለባችሁ። ራሳችሁን ሁሌ በመስተዋት ባያችሁት ቁጥር ምን ያክል ዋጋ እንዳላችሁ ለራሳችሁ ንገሩት። የሰው ልጆች ነን። ስለዚህ የሰው ልጅ ማለት ደግሞ በጣም ትልቅ ነገር ነው። ተራ ነገሮች አይደለንም፣ የሆኑ ቁስ አይደለንም። ስለዛ ሰው ስለሆንን በጣም ትልቅ ዋጋ ያለን ሰዎች ነን። ምናልባት አንዳንድ ሰዎች ሊሉ ይችላሉ በጣም selfish መሆን ነው፣ እንደዚህ self centered ልትሆኑ ትችላላችሁ። እንደዛ አይደለም። ለራሳችሁ ጥሩ የሆነ ዋጋ ማትሰጡ ከሆነ፣ ራሳችሁን ማታከብሩ ከሆነ ማን ሊያከብራችሁ ይችላል? ለራሳችሁ ዋጋ የምትሰጡ ከሆነ ለእናንተ ማን ዋጋ ይስጣችሁ? ስለዚህ መጀመሪያ እናንተ የራሳችሁን ዋጋ ስትረዱ ነው ሌሎች ሰዎችም ለእናንተ ዋጋ የሚሰጧችሁ። ስለዚህ ለራሳችሁ ዋጋ ልትሰጡ ይገባል። እና እንደውም በጣም አንድ የምወደው ታሪክ አለ። የሆነ አባት ነው እና ለልጁ የሆነች የቆየች ጠጠር ነገር ሰጠው። Like የሆነች ድንጋይ የምትመስል በቃ ጠጠር ነገር ናት እና ሰጠውና ሶስት ቦታዎች እንዲሄድ ነገር። መጀመሪያው ዝም ብሎ ሰው ጋር እንዲሄድ ሄዶ ሰፈር አካባቢ ስንት ትገዛኛለህ ብሎ እንዲጠይቅ አደረገው። ሁለተኛው ደግሞ ነጋዴ ጋር እንዲሄድ አደረገው። ሶስተኛው ደግሞ የከበሩ እቃዎች የሚቀመጡበት ሙዚየም ምናምን እንዲሄድ አደረገው ማለት ነው። So ህፃኑ ልጅ እንደተባለው ሄደ እና ሰፈር ላገኘው አንድ ሰው አሳየው። ይህንን አየኸው ምናምን አለ። ሰውየው አየው ምናምን፣ አሪፍ ነው ምናምን አለው። ልጅየው ስንት ትገዛኛለህ ምናምን ብሎ ጠየቀው። ከዛ ይሄማ እኮ ብዙም ምንድን ድንጋይ አይደለ፣ ይሄ እኮ ድንጋይ ነው ምናምን አለ። ይሄ ድንጋይ አይደለ እንዴ፣ ምንም እኮ አይጠቅምም ምናምን አለው እና በቃ አንድ 5 ብር ልስጥህ ምናምን አለው። ከዛ ህፃኑ ልጅ አይ በቃ 5 ብር አያዋጣም ምናምን ብሎ ወስዶት ሄደ። ከዛ አሁንም ሁለተኛው ሰው ጋር ሄደ። ከዛ አሁንም እየሄደ የሆነ ነጋዴ ጋር ሄደና አሳየው። ያ ነጋዴ አየው ምናምን፣ ጥሩ እቃ ይመስላል፣ አሪፍ ይመስላል፣ ግን ያን ያክል አያወጣም፣ ግን ያው ልስጥህ ምናምን አለው እና በቃ 10 ብር ልስጥህ ምናምን አለው። አይ አለና ወሰደበት። አሁንም እየሄደ አሁንም የሆነ ሙዚየም ገባ። እዛ ሙዚየም ሄደና ለሆነ ትልቅ ሰውዬ ማለት ነው፣ በጣም ለሆነ ትልቅ ሰውዬ አሳየው። ከዛ አየ ያ ሰውዬ፣ የሙዚየሙ ጠባቂ አየና እንዴ በጣም የሚገርም ነው፣ ይሄ እኮ በጣም ውድ ዕቃ ነው፣ በጣም የሚፈለግ ዕቃ እኮ ነው፣ ከየት አገኘኸው ማሙሽ ምናምን አለው። ከዛ የአባቴ ነው፣ አባቴ ሰጥቶኝ ነው ምናምን አለው። ከዛ በቃ ይሄን ዕቃ የምትሸጥልኝ ከሆነ 10,000 ብር እሰጥሃለሁ ምናምን አለው። 10,000 ብር እሰጥሃለሁ፣ እገዛሃለሁ አለው። ከዛ ህፃኑ ልጅ በቃ አባቴን ማስፈቀድ አለብኝ ምናምን ብሎ እቃውን ወስዶ ተመልሶ ወደ አባቱ ሄደ። ከዚህ ታሪክ ምንድን ነው የምንማረው? እናንተ ለራሳችሁ ዋጋ የማትሰጡ ከሆነ ማንም ዋጋ አይሰጣችሁ። መጀመሪያ ለራሳችሁ ዋጋ መስጠት አለባችሁ። መጀመሪያ ራሳችሁን ማክበር፣ ራሳችሁን ማወቅ አለባችሁ። ስለዚህ ሰዎች ለራሳቸው ባላቸው ዋጋ ልክ ነው እናንተንም respect የሚያደርጉት። ሁለተኛው ደግሞ ምን መሰላችሁ? በራስ መተማመናችሁን በጣም እየገደለ ያለው ነገር ምን እንደሆነ ታውቃላችሁ? ለራሳችሁ እየታመናችሁ አይደለም።
All confident people are is they're people that have high reputations with themselves. And so if you're the type of person that says, "Well, I'm going to wake up at 5 in the morning," and so you set your alarm to wake up at 5 in the morning, but then you hit the snooze button when the alarm goes off, guess what? You lied to yourself. You didn't keep your promise.
You limit your beliefs because you don't trust yourself. Why don't you trust yourself? Because every time you tell yourself that you're going to do something, you break your own promise. If you can't trust yourself as an autonomous individual, no wonder you're not going to advance in life.
Stop breaking promises to yourself. When you say, "I'm going to wake up tomorrow at 7 a.m.," and when the option comes to hit the snooze button, don't do it. There's one win that you've got for the day. That's action.
የሆነ ነገር ታቅዳላችሁ፣ የሆነ ነገር ፕላን ታደርጋላችሁ። በቃ ይህንን አረጋለሁ፣ ይህንን አሳካለሁ ምናምን ትላላችሁ፣ ግን አንዱንም አታደርጉትም። መስከረም 1 ሲመጣ ጳጉሜ 5 ላይም እናንተ እናንተ ናችሁ። እቅዳችሁ ምንም አልተነካም። በአመቱ መጨረሻ ምንም ያደረጋችሁት ነገር የለም። እረ አመቱንም እንኳን እንተውና በቀን ውሏችሁ እንኳን አረጋለሁ የምትሉት ነገር የለም። Like ዛሬ ስፖርት እሰራለሁኝ፣ በቃ ዛሬ መጽሐፍ አነባለሁኝ፣ ጸሎት አረጋለሁኝ፣ እንደዚህ እሆናለሁኝ ምናምን ብላችሁ ፕላን ታደርጋላችሁ። ነገር ግን ማታ ላይ ምንም ስታዩት ምንም ነገር አላደረጋችሁ። ቀኑን ሙሉ social media ላይ or TikTok ላይ scroll እያደረጋችሁ ምንም የማይጠቅማችሁን ነገር ስታደርጉ ጊዜያችሁን አሳልፋችኋል። ስለዚህ ይሄንን ማድረጋችሁ ለቃላችሁ መታመን አለመቻላችሁ ለራሳችሁ ያላችሁ እምነት እንዲወርድ ያደርጋችኋል። ራሳችሁን እንድትንቁ፣ በቃ እኔ ምንም ዋጋ የለኝም ብላችሁ ስለ ራሳችሁ እንድታስቡ ያደርጋችኋል። ስለዚህ በተቻላችሁ መጠን ስታቅዱ ልታደርጉት የምትችሉትን ነገር አቅዱ። ልታሳኩት የምትችሉትን ነገር፣ ከአቅማችሁ በላይ የሆነ ነገር ፕላን አታድርጉ። ግን አቅማችሁን የሚመጥን ነገር ፕላን አድርጉ። ብዙ ነገር አዘርዝሩ። ይህንን አረጋለሁ፣ ይህንን አረጋለሁ፣ ይህንንም አረጋለሁ፣ ይህንንም አረጋለሁ ስትሉ አንዱንም አትይዙትም። ስለዛ ልታደርጉት የምትችሉትን ነገር ፕላን አድርጉና ያንን ነገር አድርጉ። ያንን ነገር ስታደርጉ ማታ ወደ መኝታችሁ ስትሄዱ የሚሰማችሁ በራስ መተማመን በቃ ልነግራችሁ አልችልም። በቃ ምንም ነገር እኮ ማድረግ እችላለሁ ብላችሁ እንድታስቡ ያደርጋችኋል። ስለዚህ በራስ መተማመናችሁን ለማሳደግ፣ ዋጋችሁን ከፍ ለማድረግ አደርጋለሁ ያላችሁትን ነገር አድርጉ። ለቃላችሁ ታማኝ ሁኑ። ስለዚህ በተቻላችሁ መጠን የሆነ achievable የሆነ small የሆነ ነገር ፕላን አድርጉ፣ goal set አድርጉና ያንን ነገር achieve አድርጉት። ከዛ በራስ መተማመናችሁ እያደገ ይመጣል ማለት ነው። ሶስተኛውና በጣም ወሳኙ የኔ ምርጫ የሆነው የትኛው እንደሆነ ታውቃላችሁ? አካባቢያችሁ በደንብ አድርጋችሁ የሚለው like positive የሆኑ ሰዎች፣ environment ኣችሁ በቃ ንጹህ መሆን አለበት። ምን አይነት ሰዎች ነው እናንተ አካባቢ ያሉት? ምን አይነት ጓደኛ ነው ያላችሁ? Disrespect የሚያደርጓችሁ፣ በቃ አንቺ እኮ እንደዚህ ነሽ፣ አንቺ እኮ ይሄንን ማድረግ አትችይም፣ አንቺ ይሄንን ማሳካት አትችይም፣ አንቺ እኮ እንደዚህ ማድረግ አትችይም ወይንም ደግሞ አትችልም ከሚሏችሁ ሰዎች ይኸው በፈጣሪ ይዣችኋለሁ፣ በቃ ዞር በል ማለት። ብቻችሁን መሆን ምንም ችግር የለውም። ብቻችሁን ሁኑ፣ በቃ ምንም ችግር የለውም። ጓደኛ ማብዛት፣ ብዙ ሰው ማንጋጋት ያን ያክል አስፈላጊ የሆነ ነገር አይደለም። ከጥቅሙ ጉዳቱ ነው የሚያመዝነው። ስለዚህ አካባቢያችሁን በደንብ አድርጋችሁ፣ እራሳችሁን በደንብ አድርጋችሁ ቃኙ። አካባቢያችሁ ላይ positive የሆኑ ሰዎች ከሌሉ፣ ወደ ጥሩ መንገድ የሚመራችሁ ሰዎች ከሌሉ ዛሬውኑ ነው የምላችሁ፣ ቆርጣችሁ ከህይወታችሁ አስወጧቸው። እነዛ ሰዎች ምንም አይጠቅሟችሁም። ስለዚህ እነዚህን ልምምዶች በማድረግ በራስ መተማመናችሁ ማሳደግ ትችላላችሁ። Environment ኣችሁን ማስተካከል፣ ስለ ራሳችሁ positive የሆነ ነገር ለራሳችሁ መናገር እና ለቃላችሁ መታመን መቻል፣ አደርጋለሁ ያላችሁትን ነገር ማድረግ መቻል በጣም ወሳኝ የሆነ ነገር ነው። ስለዛ እነዚህ መንገዶች በመጠቀም በራስ መተማመናችሁን አሳድጉ። ቪዲዮ እንደተመቻችሁ የማውቀው like ስታደርጉ ነው። ስለዚህ like አድርጉ። አዲስ ከሆናችሁ ደግሞ ቤተሰብ ሁኑ። በቀጣይ በሌላ አስተማሪ ጠቃሚ ቪዲዮ እንገናኛለን።